የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። እንዴት አላችሁ? ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ሙዚቃ ከመገባበዛችን በፊት እንደጀመርነው ጋሞኛ ተረቶች ከሚለው የፀሐይ አሳታሚ መጽሐፍ ላይ አንድ ተረት ነው፣ የአንበሳና ዝንጀሮ የጦርነት ዕቅድ የሚለውን። በአንድ አገር ውስጥ አንበሶችና ዝንጀሮዎች በሰላም ይኖሩ ነበር። ከጊዜ በኋላ ግን ያላሰቡት ጠላት ተከሰተ። ነጋ ጠባ በመንደራቸው ጦርነት ሆነ። ስለሆነም ይህንን የመጣባቸውን ጠላት እንዴት በጋራ መከላከል እንደሚችሉ ምክክር ይይዛሉ። በምክክራቸውም አንበሳ አንድ ሐሳብ ያቀርባል። ከዝንጀሮዎቹ አንዱ ጎበዝ ተመርጦ መሪ ይሁን፣ ከእኛ ከአንበሶቹ ደግሞ 100 ጠንካራ ተዋጊዎች ይመረጡ፣ የጦር መሪው እየመራ ጭፍራው ይዋጋ ይላል። በዚህ ሐሳብ ተስማምተው ምርጫ አካሄደው ሲጠባበቁ ጠላት እንደወትሮ ይመጣባቸዋል። አንበሶቹ ዝንጀሮውን አንተ በርታ፣ እኛም አንተን አይተን እንበረታለን። ጠላት ከፊትህ ሲሆን ዘለህ ውደቅበት፣ እኛ ተከትለን እንገለዋለን ይሉታል። ወደ ጦር ሜዳ ሲደርሱም ዝንጀሮ ጠላቶቹን ከሩቅ አይቶ ሽንቶ ያመልጠዋል። አንበሶቹንም ትቶ ወደ ኋላ ይሮጣል። አንበሶቹም የዝንጀሮ መሪያቸውን ሁኔታ አይተው ደንግጠው ሲሸሹ ጠላት ድል አድርጎ ወደ አገሩ ይመለሳል። በሌላ ጊዜ የጠላትን ድል መንሳት የሰሙ አንበሶችና ዝንጀሮዎች ዳግም ለምክክር ይሰበሰባሉ። የጦር አሰላለፋቸውን ቀይረው መሪው አንድ አንበሳ እንዲሆንና ጭፍሮቹ 100 ዝንጀሮዎች እንዲሆኑ ተወስኖ ስብሰባው ይጠናቀቃል። በጦርነት አውድማው መሪው አንበሳ ለጭፍራ ዝንጀሮዎች አትፍሩ፣ እኔ በጠላት ላይ ዘልዬ ስወድቅ እየተከተላችሁ ግደሉ ብሎ ትዕዛዝ ከሰጠ በኋላ በጠላት ላይ እየተንደረደረ ሲሄድ ጠላት የአንበሳውን ድፍረትና የዝንጀሮዎቹን ብዛት ተመልክቶ እግሬ አውጪኝ ብሎ ፈረጠጠ። እነርሱም ጠላታቸውን ድል አድርገው ወደ ስፍራቸው በደስታ ተመለሱ። ከጦርነት ፊት ፈሪን ማሰለፍ ጀግናን ይዞ መሞት ነው። ጀግናን ማሰለፍ ፈሪን ከፍ ማድረግ እንደማለት። በስህተት የሰው ልጃገረድ ደፍሬ እንጨዋወት። ኤፍሬም እንዳለ ነኝ። እንዴት ከረማችሁ? አንድ ወዳጄ በቀደም ይህንን ሰላምታ ለውጥ ለውጤ ፋራ ነው ብሎኛል። እና የዘንድሮ ሰላምታችን ምን ሆኗል መሰላችሁ? ምን አዲስ ነገር አለ? ሁሉ ነገር ሰለቼና። የምር ዘንድሮ እኮ ኑሮ ሁሉ አይደለም ለሁለተኛ ጊዜ የሆነ የለም ለ18ኛ ጊዜ በድጋሚ የታተመ መጽሐፍ መስሏል። ያውም ቀሽም መጽሐፍ የሚያስጠላ። ስሙኝማ፣ አረ ዘንድሮ እርዳታ የሚጠይቀው በዛ። ማለት መቼም ሲቸጋግር መረዳዳት አስፈላጊ ነው። ልጅ አበሽ እኮ ነግበኔ የምትለዋን ሲያወጣ ያሰበውን አስቦ ነው። ግን አላደል ብልጥነት አበዙብን። አለላችሁ። አንዳንዱ ምን የሚል የእርዳታ ደብዳቤ ያዞር መሰላችሁ? ወገኖቼ፣ እኔ ወንድማችሁ እናንተን መከታ አድርጌ 3 ጉልቻ ለመመስረት አስቤ የሰርጌ ቀን ስለደረሰ ትንሽ የጥሎሽ ዝግጅት የማደርግበት ተባበሩኝ። ትጥላለህ? ኧረ በእናትህ ሰንጋ ጣልልን። ከዓመታት በፊት የሆነ መስሪያ ቤት ሰራተኛ ሁሉ 50 ሎሚ የሚል ወረቀት ይዞ መዞር ሲያበዛ አስተዳደሩ ምን የሚል ማስታወቂያ ለጠፈ መሰላችሁ? ይህን 50 ሎሚ ከዛሬ ጀምሮ እዚህ ቢሮ ውስጥ ክልክል ነው። እና ለጥሎሽ አዋጡ የሚለው ነገር ግርም ይለኛል። እኔ ከእንዲህ እንዲህ አይነት ደብዳቤ ይዞልኝ ለሚመጣ የጥላሁን ካሴት ገዝቼ ነው የምልክለት። ምን የሚለውን አትሉኝም? እያለ ካልሆነ ከሌለህ ያለህ በቃ ቅጩ መንገድ አርፎ ይቀመጣ። የራስን ሳንቲም ሳይቋጥሩ የምን ጉልቻ ምናምን ነው እንዴ? የምን ጉልቻ ላቀች ምድጃ ነው። ላቀች የሚለው ስም ግን ምን ፈርዶበት ነው ለምድጃ የሆነው? ሲያሳዝን። አሁን ለምሳሌ ኤፍሬም አካፋ ቢሉ ካሽሚሬም ሆነ ኮሎምቢያ ቅርብ ጫካ ያለበት ገብቼ ሸፍት ነበር። ዘንድሮ እንዶ የስሙ ነገር አናጋዊ ጥርስ ሕክምና፣ መርዘኛው ሬስቶራንት አይነት እየሆነ ነው። አንድ ቀንማ ስለዚህ ማውራት አለብን።
አንድ ጊዜ የሆነ ጓደኛ የሚሰራበት ቦታ የአንዱን ያዞረውን የእርዳታ ደብዳቤ ልንገራችሁ። የምር ነው። በስህተት የሰው ልጃገረድ ደፍሬ ጉዳዩ በሽማግሌ ታይቶ ካሳ ክፈል ስለተባልኩ ችግሬን አይታችሁ እርዱኝ። አይገርምም? ሰውየው እኮ 3 ልጆች ያሉት ነው። እዚህ ፒያሳ አንድ የታወቀች ባር አለች። ወይ ፒያሳ በምሽት ጨረቃ እንዳልተዘፈነባት ትርምሷ ይውጣ። አንዳንዴ እኮ በቃ ይሄ በየፊልሙ የምናየው የሜክሲኮ ምናምን ከተማ ነው የምትመስለው። ልጄ ዘንድሮማ የእነንትና ሰፈር እንኳን ፒያሳን ቀድሞ እና እዚች ቦታ ይመጣ የነበረ የሆነ ሰውዬ ነበር። አጠገባቸው ይቀመጥና ወንድም የቡና ሱስ ስላለብኝ ነው፣ እስኪ ቡና ግዛልኝ ይላችኋል። ለነፍስ ስትሉና ትገዙለታላችሁ። አጅሬ ታዲያ ምን ያደርግ መሰላችሁ? ጋዜጣ ገዝቶ ማንበብ፣ ቡና ከርሶ ጋዜጣ ከርሱ። ታዲያ የኮሚክ ዘመን አይደለም እንዴ? እኔ የምለው አንዳንድ ሰው ምን አይነት አራድነት ነው ያመጣው? በቀደመው የገጠመኝን ስሙኝልኝማ። ቆይ እዚህ ቴዎድሮስ አደባባይ አካባቢ አወቃችሁታ? የሆነ ቂቅ ያለ ሰውዬ ያስቆመኛል። አያለባበስ የእኔ ኮት የእሱን ኮት አይታ በ complex ራሷን ልታጠፋ ምንም አልቀራት። እጁን ኪሱ ከቶ አንተዋወቅም አለኝ። እኔ ደግሞ አላውቀው አይመስለኝም አልኩት። ይህኔ እኮ ብልጥ ሰው ይቅርታ ብሎ መንገዱን ይቀጥላል። ሰውየው ጭራሹን ከእግር እስከ ራሴ ገረመመኝና ምን አለ፣ ያየውልህን ህልም ብነግርህ እንዴት አይነት ግሩም የሆነ ህልም አይቼልሃለሁ። እንዴ አንተ ምንስ እንደው ሾርባ በሹካ የምጠጣ ፋራ ብሆን እንደው እንደዚህ የምታለል ይመስልሃል እንዴ? መቼም ቱሪስት አታገኝም፣ ሂድና የፈረንጅ ሾፌር ብላ ልል ምንም አልቀረኝም። እንዴት እንዴት ነው ነገሩ? እነንትና የአራዳነት በር ትንሽ ከፈት አድርጉልን እንጂ። እና ጅሬው ምን አለኝ? ያየሁትን እንድነግርህ 14 ብር ከ75 ስጠኝ። አንዳንዱ አራዳ እኮ ገና ከእንትን ይዞት የመጣ አውቶቡስ እንኳን ተመልሶ እኮ አልሄደም። አይ ጉድ! እና አላችሁ ከተማው በቲያትር የተሞላ ነው። አሁን አንተ በቀደም ጧት እዛ ፒኮክ ለሴቶቹ ፈረንሳይ ሳለሁ እያልክ ስታወራ የነበርክ ሰውዬ በታክሲ እንኳን መሄድ የጀመርከው በዛ ሰሞን አይደለም እንዴ? እንኳን ፈረንሳይ ቀርቶ ፈረንሳይ ለጋሲዮን ሄደህ ታውቃለህ? አሁን እንደዚሁ አንድ ጊዜ የገጠመኝ እርዳታ መጠየቂያ አለ። በአጋጣሚ በዕለት ጠብ ከሰው ተጋጭቼ 4 ጥርስ ስላወለቅኩ ካሳ እንድከፍልና ወርቅ ጥርስ እንዳስተክል ስለተፈረደብኝ የተቻላችሁን እርዱኝ። የእኛ ማይክል ታይሰን እንዲህ ብለህ ደግሞ መጣህብን። ይህ የሆነ አፍራሽ ግብረ ኃይል ሆነህልኛላ። ሰው ምን ይላል ማለት ቀረ አይደል? በዛ ሰሞን አንድ ወዳጄ የደረሰው የእርዳታ መጠየቂያም ነበር። ሰርቼ ቤተሰቤን የማስተዳድርባት ሚኒባስ ተበላሽታ ስለቆመችብኝ ለማስጠገኛ እንድትተባበሩኝ። ታዲያ ይሄ አይገርምም። በዚህ አይነት እኮ ነገ ቡና ቤት ድራፍት ሳላቅ ሳቀርብ 3 ብርጭቆ ስለተሰበረብኝና ክፈይ ስለተባልኩ ቻል በገንዘብ ካልሆነ በብርጭቆ እንድትረዱኝ ትብብራችሁን እጠይቃለሁ መባሉ አይቀርም። ምን አለፋችሁ ሁላችንም NGO ሆነናል። አሁን አሁን ደግሞ እየተለመደች የመጣች እርዳታ ጥያቄ አለችላችሁ። ቀራኒዮ አካባቢ የጀመርኩት ቤት መሰረቱ ወጥቶ መቀጠል ስላልቻልኩ ሜዳ ላይ መውደቄ ነው። መቼም ለወገን ደራሽ ወገን ነው፣ እርዱኝ። እናንተ በቀበሌ 7 ብር ቤት እየኖራችሁ የ5 ወረዳ አለባችሁ። እሱ ለ100,000 ብር ቤት እርዳታ ይጠይቃል። ደግሞ ሌላ አለላችሁ። በቃ ዘናጭ ጠጋይልና ወንድም አንዴ ላናግርህ ቀጠል ያደርግና መብራት ኃይል ስራ ተፈትኜ ፎቶግራፍና የማስረጃ ፎቶኮፒ አምጣ ስለተባልኩኝ 10 ብር ይላችኋል። ሳምንት ሳይሞላ ይሄ ሰውዬ ይህንኑ ጥያቄ እንደገና ያቀርብላችኋል። መስሪያ ቤቱ ግን ቴሌ ይሆናል። እናላችሁ ከተማው በኮሚክ ህዝብ የተሞላ ሆኗል። ደግሞ እዚህ ወሎ ሰፈር ወይ ሩዋንዳ አካባቢ አንድ አለች አይደል? ሁለቱ የ3 ሚሊዮን ብር የምታወጣ ዛኒ ጋባ ለመቀለስ አስቤያለሁ። ስሙኝማ እና መቼም 50 ጡብ ለአንድ ሰው ሸክሙ ለ50 ሰው ግን መቀመጫው ነውና የተቻላችሁን ብትረዱኝ። እስካሁን ስንት ሰብስቤያለሁ መሰላችሁ? 14 ብር ከ75። አሪፍ አይደለሁ? ህልም አየሁልህ እኮ አለኝ። እኔም ህልም አይቼላችኋለሁ ለእናንተ። ህልማችሁን እንድነግራችሁ ግን መጀመሪያ ብር ብር ወዲህ በሉማ። እግረ መንገድ ከስብሐት ገብረ እግዚአብሔር ላይ ስንዴው ሸህዬ የሚለውን ልጋብዛችሁ። እግረ መንገዴን ወሎዬዎች ወደሚያዘወትሩት ግሮሰሪ ጎራ አልኩ። እግረ መንገዱን ስንዴው ሸህዬ ወደ ጨዋታችን ጎራ አለ። ጀግና ደርጉን 5 ዓመት ሙሉ ገትሮ የያዘ ወንድ ለምን ኑሯል የሸፈተ? ግልገል አይገዛኝም አለ። በምን የያዙት? አቀስታ ነው ሲሉት ኢላዳ ይገኛል፣ ኢላዳ ነው ሲሉት ወለቃ በረሃ ይገባል። ወታደር ሲልኩበት ሲፈጃቸው፣ አሃ ሰራዊት ነበረው ማለት ነው። ምን መሰሎት፣ የቦረና ሽፍቶችና የጎጃም ሽፍቶች እርስ በርስ ይተዋወቃሉ። እንደ ማህበር አይነት ነገር አላቸው። ስንዴው ሸህዬ እንግዲህ የሚያውቃቸውን ሽፍቶች ሁሉ ይልክባቸዋል። የደርጉን ጠበል ጣዲቅኑ ቅመሱልኝ እና ይመጣሉ። አሃ መምጣት ነው። ፈጁት እንጂ የደርጉን ወታደር። ተራዎቹ ሽፍቶች ያዘፍኑለታል። እንዴ ባይ አንቺ ያ ስንዴው ሸህዬ የመጣ እንደው አውቆ አወይ መገላገል 9 ወር ተጨንቆ በይልኝማ ሲፎክር ስንዴው ሸህዬ ሺዎቹ ልጅ ነው የሚለው። ቀላል ሰው አልነበረም። ሽፍታ ብቻ ሳይሆን አገር ጠባቂ ጭምር ነበር። ዛዲያስ ስንዴው ክንዱን ሳይንተራስ ማን አባቱ ቀኑ የደረሰ ሽፍታ ነው ገነቴ ድርሽ የሚለው? እስክንትር ኢላዳ እስከ አቀስታ ድረስ አረማን አባቱ ነው የስንዴው ሸህዬን አገር የሚዘርፍ? ሃሃ ደፍሮ ጠቦት የሚያነሳም የለ። እውነት እናቱ ወልደዋለች። ስንዴው ለራሱ ወለቃ በረሃ ግዛቱ ነው ጌታዬ። እሱ አይዘርፍም፣ ከብት አይነዳም ማለት ነው። ይነደዋል እንጂ ምነው አይነዳው? ግን ሩቅ፣ በጣም ሩቅ አገር ሄዶ ነው የሚዘርፍ። የገዛ አገሩን የሚዘርፍ ሽፍታ እኮ አይደለም፣ ተራ ሌባ ነው። ሽፍታ አገሬውን ይጠብቀዋል እንጂ አይዘርፈው። ጃንሆይን ስለሚያውቁ እና ጦርነት ቢመጣ ከሽፍታ እኩል እንደሌለ ስለሚያውቁ ሽፍታን እጅግም አይከታተሉትም ነበር። ደርጉ ነው ለቅሞ የጨረሳቸው። ቦረናን ቀሚስ ነው ማለብሳት ብሎ ፎክሮ ነበር። ይሄ ሰላቢ አላህ ይፍጆ አቦ። ስንዴውን አንድ ቀን አይቼው አውቃለሁ። ጠይም ነው፣ መካከለኛ ቁመት። ፈረሱ አይ ፈረሱ ትልቅ ነው፣ ከሌላ ፈረስ ይበልጣል። ነጭ ነጭ ነው፣ በጣም ነጭ። ጭራው ረዥም ሆኖ ተጎናጉኖ ጫፉ ላይ እንደ ሪባን አይነት ቋጠሮ ተቋጥሯል። አይ ማማሩ! እርካቡን ረግጦ ገና ቁጭ እንዳለበት ሁለት የፊት እግሩን አንድ ወደ ሰማይ አነሳና ጋለበ። አይ ሲያምርባቸው ስንዴውና ፈረሱ ከዓይን እስኪሰወሩ ተከተልናቸው። ያን ፈረስ ማን ይቀመጠው ይሆን? ለመሆኑ ስንዴው ሸህዬ አገሩ ምን ይባላል? ክፍክፍ ወይራ፣ አራጣ ቦረና፣ ወሎ፣ ኢትዮጵያ። ያ በሕይወት ሳለ ነበር። ዛሬ ስንዴው ሸህዬ የሚገኘው እንዲህ አይነቱ ወግ ጨዋታ ውስጥና ዘፈኖች ውስጥ ነው። ስንዴው ሸህዬ ፈረሱ ነጭ፣ ልብሱ ነጫጭ፣ ይወረወራል እንደ ልምጭ። ይቺ ድንቅ ግጥም ታላቅ እህቷን አስታወሰችኝ። ቀደም ሲል ስለዚህ አገር ጀግና የተዘፈነች ተደጋግማ በራዲዮ ሰምቻት በቃል ያስኳት። ቦረና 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 ገነቴ አብረከረከች ገባች በጉልበቴ። መክፈቿም አዝማቿም ናት። ስትቀጥል አገርህን ካሞጋገስክ በኋላ አገርህ ያበቀለቻትን ውቢት ወይም ያፈራቻቸውን ጀግና ማሞገስ ማመስገን ማስዋብ ነውና የዘፈን ቁም ነገሩ። አሊ በለው መጣ ቦረና ደረሰ፣ የፈረሱን ጭራ እየነሰነሰ ሰው እንደ ገለባ እያግበሰበሰ። እንደ አንዳንዱ አዝማሪ ደግሞ የምትቀጥለዋን ነው አዝማች የሚያረጋት። አዝማች ማለት እየተደጋገመ የሚመጣና የሚከተሉትን ግጥሞች የሚጠራ የሚያመጣ የሚያዘምት ግጥም ነው። ከለላ የአሊ በለው መንደር ናት። ከለላ ነው ቤቱ፣ ከለላ ነው ቤቱ፣ ከለላ ነው ቤቱ፣ ያበራል ጥይቱ። አሊ በለው ግን ለምን ነበር የሸፈተው ብዬ ጠየቅኩ። መች ሽፍታ ነው እንግዳስ? ሌባን፣ ቀጣፊን፣ ዘራፊን፣ ሽፍታን ከቦረና ያጠፋ አገረ ገዢ እንጂ። እነሆ በረከት ብዬ አበቃው። አባ ኪዳነ ማርያም እንደሚሉት ሐምሌ 18 1985 ተጻፈ። ሰው ማለት ጸሐፊው ኃይለ ጊዮርጊስ ማሞ ወይም ጲላጦስ ነው። ሰው መሆን የሰውን ልጅ አስመልክቶ ከጥንታዊ የግሪክ የጥበብና ዕውቀት ዘመን አንስቶ እስከምንገኝበት የዘለቁት አስተሳሰቦች በመሰረታዊነት የሚያመሳስላቸው አንድ ነጥብ ቢኖር ሰውን ከሌላ እንስሳ የሚለየው ማሰብ በመቻሉ እንደሆነ ማስቀመጣቸው ነው። ፕሌቶና አሪስቶትል በበርካታ አስተሳሰቦቻቸው የሚለያዩና የማይስማሙ ቢሆኑም ማሰብ የሰው ልጅ ብቸኛ መገለጫ ከመሆኑ ጋር በተያያዘ ግን አቋማቸው ተመሳሳይ ነበር።
ሮማውያኑ ጠቢባንና አሳቢያን እንዲሁ በሰው አፈጣጠርም ይሁን የወደፊት ዕጣ ፈንታው ላይ ጎራ ይለዩ እንጂ የሰው ከሌላው እንስሳ መለያው በሆነው የማሰብ ችሎታው ላይ ግን በአንድነት ቆመው ትክክል ነው ብለዋል። የምድራችን ሃይማኖተኞችም በሚያራምዱት የእምነት መርህ ዙሪያ የየራሳቸው አቋም አንግበው ተከታዮቻቸውን ማሳመናቸው ባይቀርም ወደ ሰው የልዩነት ሚስጥር ሲደርሱ ግን ማሰብ ከመሆኑ ላይ አልተለያዩ። የዓለም ፍልስፍናም እነ ዴካርት፣ ስፒኖዛ ወይም ደግሞ እነ ሎክ፣ ካንትና ሄግል አይነቶቹን አሳቢያን ባፈለቀባቸው ዘመናት ሰውን አስመልክቶ ይሰነዝሯቸው የነበሩ የሐሳብ ልዩነቶችን ሲያስተናግድ የሰው የማሰብ ብቃት ላይ ግን የሁሉም ተመሳሳይ ሆኖ አላከራከረም ነበር። እንግሊዛዊ ፈላስፋ ጆን ሎክ ጉዳዩን እንዲህ ያስቀምጠዋል። የማሰብ ብቃት፣ የሰው ልጅ የማሰብ ብቃት ሰውን ከሌላው እንስሳ የለየው መሰረታዊ ጉዳይ ነው። ይሄ የሰው የማሰብ ብቃት በሎክ እምነት በእንስሳቱ ዘንድ ከሚገኘው የማስታወስና የስሜትን ምላሽ ከመግለጥ ባሻገር በምናቡ የነገውን የማየት ብቃት እንደተጎናጸፈ ሆኖ ይቀርባል። በእንስሳት ዘንድ ዛሬ እንጂ ነገ አይታይም። የሚያሳስባቸው የዛሬ ምግባቸውና ማግኘትን የረሃባቸውን ጥያቄ መመለሳቸውን ብቻ ነው። እንስሳቱ ስለ መጪው ተተኪያቸው አስበውም ሆነ ተጨንቀው የሚያስቀምጡት ጥሪት የለም። ዛሬን እስኪጠግቡ መብላት፣ ለነገ ቀንሶ ማስቀመጥ፣ ማስተረፍ በእነሱ ዘንድ አይታወቅም። ግልገሎቻቸውን ከመመገብ ባለፈ ስለ ሌላው የነሱ ዘር መራብም ሆነ መጠማት የሚመለከታቸው አይደለም። በየተሰማሩበት መስክና ጫካ የራሳቸውን አስበውም ይሆኑ ተናጥቀው ይበላሉ እንጂ ሌላው መሰላቸውን እንብላ በማለት አይጋብዙትም። የሰው ልጅ ግን ከእንስሳቱ የተለየ የማሰብ ብቃት ስላለው የዛሬው ጥጋቡን ብቻ ሳይሆን የነገው ረሃቡም ያስጨንቀዋል። ስለ ዛሬው ትውልድ ብቻ ሳይሆን ስለ መጪውም ሊያስብና የተሻለ መኖሪያ ሊፈጥር ይነሳል። ለሌላው መሰሉ ቀንሶ ማካፈልና ማስተረፍን እንጂ ለብቻው ጠግቦ ማደርን አይመርጥም። የእሱ ማግኘት የሚያስደስተውን ያህል የሌላው ማጣት ያሳዝነዋል፣ ያሳስበዋልም። ከራሱ ድካምና ጥረት በሚያገኘው ረክቶ ይኖራል እንጂ ከሌላው ነጥቆና ዘርፎ አይበለጽግም ወዘተ። በፈላስፋው ሎክ እምነት የተሳለው የሰው የማሰብ ብቃትም እንዲህ አይነቱ ምናብ በመላበስ የሚገለጽ ሆኖ እናገኘዋለን። ይሁንና የሰው ልጅ ከዚህም የማሰብ ብቃት በላይ የላቀ ተፈጥሮን ባለቤት መሆኑን መረዳት ደግሞ ያስፈልገዋል የሚሉም አሉ። የሰው ልጅ ከእንስሳቱ የመለየቱን ምስጢርና ብቃት ከማሰብ ባለፈ ከገለጹልን ሊቃውንት አንዱ ሼክስፒር ነው። ሼክስፒር በብዕሩ ሐምሌትን እንዲህ ያናግረዋል። ሰው እንዴት እጹብና ድንቅ ሥራ ነው! ሐሳቡስ እንዴት ክቡር ነው! ላፈጣጠሩም ጥበብ ማብቂያ አይገኝለትም። በቅርጹ በውበቱና በንግግሩስ እንዴት ያስደንቃል! በሥራውም መላእክትን ይመስላል፣ በመልኩም የፈጣሪውን። የዚህ ዓለም ውበት ከፍጥረታትም ፍጹም። እንደ ሚልተን አይነቱ የምድራችን ባለቅኔም Paradise Lost ውስጥ ሰውን ከመላእክትና ከፈጣሪ ጋር ያወዳደረው ወደዚያ ደረጃ የዘለቀ ክብር ለራሱ እንዲሰጥ እንዲህ ይመክረዋል። እንደ ሌሎች ፍጥረታት አራዊት ያልሆነ፣ በማሰብ ብቃቱ የተቀደሰ፣ በክብሩም እንደ ገነት የተፈራና የገነነ ይለዋል። እንግዲህ የሰው ልጅ የሐሳቡን ታላቅነት፣ የክብሩን ውበት እንዲሁም የማንነቱን ጥልቀት ተረድቶ በዓለም ላይ የሚገባውን ስፍራ እንዲያውቅና ከዚያም እንዲመላለስ በርካታ ጠቢባን ደክመው የመከሩት ይህን ባይረዳ እንደ እንስሳ መመላለሱ የእነሱንም ባህሪ ማሳየቱ አይቀሬ መሆኑን ከማመን በመነጨ ነበር። ሰው ከእንስሳ የመለየቱ እውነት በማሰቡ ብቻ ሳይሆን በባህሪው ላይም የተመሰረተ ካልሆነ እንደ እንስሳ በስጋዊ ፍላጎቱ የተያዘ፣ ነጥቆ ለመብላት የሚያደባና የነገን ሕልምና ራዕይ የተነፈገ መሆኑ አይቀርም። ሰው በመሆን ተፈጥሮ ውስጥ የሚገኘውን ታላቅነት ለመግለጥ ከመልክና ከቅርጽ ባለፈ እንደ ሰው የማሰብን ብቃት ሰው ከመሆን ባህሪ ጋር አዳብሎ መታደል የግድ የሚለውም ለዚህ ነው።
ይሄ መታደል ደግሞ ከመማር ይመጣል። ሰው መሆንን መማር። ሰው መሆንን የተማረ እንስሳዊ ባህሪውን ሽሯልና ስለምንና ስለማን እንደሚኖር ያውቃል። ክብሩን፣ ነጻነቱንና ፍላጎቱን ለሆዱ ለጥቅሙ አሳልፎ አይሰጥም። እምነቱን እንጂ ፍርሃቱን አይኖርም። በማሰቡ ይለያል እንጂ መንጋውን አይከተልም። የመኖርን ትርፍ በትውልዱ ኪሳራ አያወራርድም። እጆቹ ለመስጠት እንጂ ለመንጠቅ አይዘረጉም። ከሌላው መከራ ደስታውን አያጭድም። ሌላም ሌላም። ሰው የመሆን ልዩነት በማሰብ ብቻ ሳይሆን በድርጊት የሚገለጽ ባህሪ ካልታየበት ከእንስሳ የመለየቱ እውነትስ እንዴት አድርጎ መቀበል ይቻላል? ሰው መሆንን መማር የግድ ያስፈልጋል። እንዲያ ካልሆነ የሰው ማንነቱም ሆነ ልዩነቱን የሚገልጸው ከማሰቡ ይልቅ እንስሳዊ ባህሪው ላይ ሆኖ ይገኛል። እዚህ ላይ የሰው ልጅ ሰው ሆኖ በመፈጠሩ ብቻ የማሰብ ጸጋ የተቸረውና ይሄም ከሌላው እንስሳ የተለየ የሚያደርገው መሰረታዊ ጉዳይ ከሆነ ከእንስሳቱ ያነሰ ከአራዊትም የከፋ ባህሪ ያላበሰው ታዲያ ምን ይሆን? ይህ ጥያቄ ተገቢ ነው። ሰው አለመሆንም አለ። በማሰብ ብቃቱ አመካኝቶ ከሌላው እንስሳ በመለየት በከፍታ ስፍራ የተቀመጠው የሰው ልጅ ሰው የመሆንን ምስጢር ገና ያልተማረ ነውና ስፍራው አይገባውም የሚሉ ጠቢባን ደግሞ አሉ። የእነዚህ ጠቢባን ዋናኛ መከራከሪያ ሆኖ የሚቀርበው የሰው ልጅ የትኑም ያህል ከእንስሳ የተለየ የማሰብ ብቃትን የታደለ ፍጡር ተደርጎ ቢወሰድ ይሄ ብቃቱ ግን ሌላውን ለመጨቆንና ለማጥፋት እስከተጠቀመበት ድረስ ዞሮ ዞሮ ከሌላው እንስሳ የሚለይበት ጉዳይ የለም ነው። እናም የሰውን ማንነት በበቂ ለማሳየት ማንጸሪያችን እንስሳቱን ልናደርጋቸው የተገባ ነው። ሰው ማሰቡን ተገን አድርጎ ራሱን ከእንስሳቱ ለመለየት ቢሞክርም ከነሱ በተሻለ የእሱን ማንነት የሚያሳይለት ደግሞ አልተገኘም። በዚህ ረገድ ቀዳሚነቱን ወስዶ የተነሳው ጣሊያናዊው ፈላስፋ ኒኮሎ ማኪያቬሊ ነበር። ማኪያቬሊ ሰዎችን የሚመለከታቸው እንደ አራዊት ነበር፣ እንደ አንበሳ፣ እንደ ቀበሮ። አንዳቸው በሌላቸው ላይ ሲያደቡ፣ አንዳቸው ሌላቸውን በማጥፋት የተያያዙ አራዊት አድርጎ ይስላቸዋል። በተለይም ይህ ባህሪ በፖለቲከኞች ዘንድ የገነነ መሆኑን የተረዳው ማኪያቬሊ በዘር ላይ ተመስርቶ የሚወራረደው የስልጣን ወንበር እንዲያበቃና አዲስ ገዢ በአዲስ መንፈስ ሊመጣ እንደሚችል ይተነበያል። እንግዲህ ሰው ከሌላው እንስሳ በማሰቡ እንደተለየ ሁሉ ከሌላው ሰው ደግሞ የለየው ባህሪው ነው እንላለን። ሰው በመሆንና ለመሆን መካከል የተሰመረው ድንበርም ይኸው ነው። ከሰው መካከል ሰውን ፈልጎ ለማግኘት የሚቻልበትን ቁም ነገረኛ ሰዓት መጠበቅ የግድ ቢሆንም እስከዚያው የሀገራችን ጀግና የሸለለውን በልብ ይዞ መቀመጥ አዋቂነት ነው ጎበዝ። ሰው ማለት ሰው ማለት ኧረ ሰው ማለት ሰው የሚሆን ነው ሰው የጠፋለት። ብቻዬን እቆማለሁና ሌሎች ከተሰኘው መጽሐፍ ላይ ሁለት ልጋብዛችሁ ታሪክ። ሚዛኑ የመጀመሪያው ነው። አንድ ቅቤ አምራች ገበሬና ዳቦ አምራች ነጋዴ እንዳጋጣሚ ድግስ ላይ ተገናኝተው ያወራሉ። በጨዋታቸው በጣም ስለተግባቡ ከዚህ በኋላ አጋጣሚ ፈጥረው ለመገናኘት ይስማማሉ። ነጋዴው ጧት ጧት 300 ግራም ዳቦ ሲልክለት፣ ገበሬው ደግሞ ማታ ማታ 300 ግራም ቅቤ ሊልክለት ተስማሙ። በዚህ መልኩ ብዙ ጊዜ ከቆዩ በኋላ ዳቦ አምራች ነጋዴው ገበሬው የሚልክለት የቅቤ መጠን እየቀነሰ መሄዱን አየ። በመጨረሻ ሚዛኑ ላይ ሲያስቀምጠው 150 ግራም ሆኖ አገኘው። በዚህ በጣም አዘነ፣ ተበሳጨ። ገበሬውንም አስጠራው። ሌሎች ሰዎች እንዲያዳምጡት አድርጎ ከተስማማነው ውጭ የቅቤውን መጠን ለምን ቀነስከው? ገበሬውም እኔ ፈጽሞ አልቀነስኩም። ነጋዴውም ቅቤውን በሚዛኑ ለክቶ አሳየው፣ 150 ግራም። ገበሬውም አዘነ። እኔ ቤት ውስጥ የ300 ግራም መለኪያ የለኝም። አንተ ጧት ዳቦውን ስትልክልኝ በእጅ ሚዛኑ አንደኛው ሳህን ላይ አደርገዋለሁ። ከዚያም ቅቤውን በሌላኛው ሚዛን አስቀምጠዋለሁ።
ልክ ከዳቦ ጋር እኩሌታ ሲማዘኑ በቃ አዘጋጅቼ እልክልሃለሁ አለው። ወዲያውም ጠዋት የላከለትን ዳቦ አውጥቶ ሚዛኑ ላይ አስቀመጠው። ዳቦው 150 ግራም ነበር የሚመዝነው። ነጋዴው አፈረ። የምታገኘው ለሌላው ባደረግከው ልክ ነው። 150 ሰጥተህ 300 ልታገኝ አትችልም። እባብ ሰጥተህ እርግብ፣ ድንጋይ ሰጥተህ ዳቦ፣ እሬት ሰጥተህ ማር አይሆንማ። አንተ ብቻ ብልጥ፣ ማሾውን አጥፍተህ ብርሃን ልታገኝ አትችልም። ሌላውን ገለህ አንተ በሰላም ልትኖር አይታሰብም። ሱሚ ነው። ማንኛውም ድርጊት ተመሳሳይና ተመጣጣኝ የሆነ ምላሽ አለው። አንተ እዚህ ለብቻ ቤት ውስጥ ሆነ ክፉ ስታደርግ፣ ሌላውም በየቤቱ ብቻውን ሆኖ ክፉን ይመልስልሃል። እዛም ቤት እሳት አለ እንዳሉት ነው አለቃ ገብረሃና። አንተ ጎመድ ይዘህ ከወጣህ ሌላውም አያቅተውም። አንተ ገጀራህን ከሳልክ ሌላውም ይስላል። አንተ የሌላውን ወገን ስታፈናቅል ያኛውም ያንተን ወገን ያፈናቅላል። ዛፍ ቆርጠህ ዝናብ፣ በካይ ጋዝ እየለቀክ የተስተካከለ የአየር ንብረት እንዴት ይጠበቃል? ተፈጥሮን በሰጣት መጠን ነው የምትመልስልህ። በዓለም ላይ ሚዛኑ አንድ ነው። ተመዛኞቹ ነው የምንለያየው። እዚህ ካጎደልክ እዚያም ያጎሉብሃል። እዚህኛው ዩኒቨርሲቲ የዛኛው ልጅ አለ፣ እዚያኛው ዩኒቨርሲቲ አንተ ልጅ ይገኛል። እዚህ አንተ ወገን ብዙሃኑን ይዟል፣ እዚያ ግን አናሳ ነው። እዚያ አናሳ የሆነው ደግሞ እዚያ ብዙ ይሆናል። የብዙሃን ወገን በሆንክበት ቦታ አናሳውን ካሰቃየህ፣ አናሳ በሆንክበት ቦታ ደግሞ ብዙሃን ያሰቃዩሃል። እዚህ ባለስልጣን እንደሆንከው እዚያ ተራ ነህ። የሚያዋጣው በሚዛኑ ልክ ትክክለኛውን ማድረግ ብቻ አይመስላችሁ? እሳቱ። ሰውየው እሳት እያነደደ የሚኖር ነበረ። ጌቶቹ ሰፊ ግቢ ነበራቸውና በግቢው መካከል እሳት እያነደደ ቀን ቀን ለምግብ ማብሰያ፣ ማታ ማታ ደግሞ ለመሰባሰቢያ ይጠቀም ነበር። ከእሳቱ ጋር ብዙ ጊዜ ስለኖረ እሳቱ ብለው ይጠሩት ነበር። እሳቱም ከእሳቱ ጋር የተፈጠረ እስኪመስል ድረስ እሳቱን ተላምዶት ነበር። ከእርሱ መወለድ በፊት እሳት ምድር ላይ የተፈጠረም አይመስለው። እርሱ ሲሞትም ምድር በብርድ የምታልቅ ይመስለዋል። አንድ ቀን ከጌቶቹ ጋር ተጣላና አኮረፈ። ቆይ ቆይ አባታቸው ይህን እሳት ማን እንደሚያቀጣጥልላቸው እናያለን አለና ግቢውን ጥሎ ወደ ማዶ ተራራ ወጣ። ዛፍ ላይ ተሰቅሎ ጥሎት የሄደውን ግቢ ባሻገር መቃኘት ጀመረ። ልክ ሲመሽ እሳት በግቢው ውስጥ ቦግ ብሎ ሲነድ ተመለከተ። ይሄኔ እንዴ እኔ ሳልኖር እሳቱን ማን አነደደላቸው አለ እሳቱ ገርሞት። እሳቱ እሳት ሲያነድ ያዩት ቤተኞች እንዲያውም ከሱ በተሻለ እሳቱን አቀጣጠሉት። እሳቱ ግን እርሱ ከሌለ እሳት የሚነድ አይመስለውም ነበር። ከእርሱም ሌላ እሳት ማንደድ የሚችል ሰው አለ ብሎ በጭራሽ አያምንም ነበር። እርሱ ካዳፈነበት ቦታ በቀር እሳት የሚገኝም አልመሰለው። እርሱ ሳይኖር እሳት ሲነድ ያየው እሳቱ ለካ ሌላም እሳት አንዳጅ አለ አለ ይባላል። ከፈጣሪ በታች የማይተካ ነገር የለም ጎበዝ። አንዳንድ ሰው አንድን ነገር ለብዙ ጊዜ ይዞ ሲቆይ የፈጠረውና የሚመግበው እርሱ ብቻ መስሎ ይሰማዋል። እርሱ ከሌለ ያ ነገር የሚሰራ አይመስለውም። የተዋሱት ዕቃ በእጅ ላይ ሲቆይ የራስ ይመስላል እንደሚባለው እንደማለት ነው። ግን ሌላም እሳት አንዳጅ አለ አለ፣ በደንብ አለ። አውራ ዶሮ ፀሐይ የምትወጣው እርሱ ሲጮህ ይመስለዋል አሉ። እርሱ ግን የፀሐይዋን መውጣት ይነግረናል እንጂ ፀሐይዋን አያወጣትም። ለውጥ መምጣቱን መናገርና ለውጥን ማምጣት የተለያዩ ናቸው። ያለኛ አትኖሩም የሚሉን ነበሩ። ግን የሆነው የግልባጩን ነው። በኢትዮጵያ ውስጥ የማይተካ ሚና ያላት ራሷ ኢትዮጵያ ብቻ ናት። ሌላው ሁሉም
ይሄ የሸገር ሸልፍ ፕሮግራም ነው።